ያልጠጣች መድኃኒት የለም። እሷ ያልጠጣች መድኃኒት የለም።
እሺ።
ያልጠጣች ክንን የለም።
ምን አይነት?
በቃ ማንኛው መርፌም ማንኛው ክንንም ልጅ ያወጣለሁ ብላ ትወስዳለች።
እሺ።
እግዚአብሔር የተናገረው ቃል ስላለ ዘይት ስለቀባው ልጁ በቃ እንደው ማዳበሪያ ሆነ።
ስም ከየት እንደመጣና እግዚአብሔር በህይወት ላይ ምን እንዳደረገ ለዚህ ጉባኤ።
ስም ኮንታ ልዩ ወረዳ ልዩ አሁን ልዩ ዞን ምዕራብ ክልል ነኝ። ከዛ ስመጣ እዚህ የሆነ መስከረም ወራት ላይ ወደ አንተ church ገባው። ከዚህ በፊት የሆነ ውስብስብ ነገር ላይ ባልሰራው ወንጀል አማያ ማረሚያ ገባው። እግዚአብሔር ደግሞ በ3 ወር የነበረው በ6 ወር ያወጣና አንተ ከዚህ አሁን ሰው ካንተ ላይ ተቀነባብሮ ሞልቷል ውጣ አለው። አሃ እንደዛ ከሆነ ብዬ በእግዚአብሔር ቃል ወጣውና እዚህ በአንተ church መጣው።
እዚህ church መጣ።
እዚህ መጣው። እዚህ መጥቼ በቃ እያለ ለካ ልጁ ሴትዮዋ የዛን ጊዜ እርግዝና የተፈጠረው አላውቅም እኔ። አሁን አንተ ዘይት ስታወጣ ዘይትን ለመውሰድ ወጣው። ዘይት ሲወስድ አንተ የምትመሰክር ነገር አለ ይሄ አመት ሳያልቅ አልከው። ስትለው ጊዜ አሁን ከአዲስ አበባ ሰው ሴቶቹን ወደዛ ነው ወደ ክፍለ ሀገር ነው ምልከው ለመውለድ ማለት ነው።
አንተ
አይ እኔ የኔው እዛ ናት ያለችው።
እሺ።
ሰው ወደዛ ነበረ ምልከው። እኔ አሁን ሂጄ እነዛ ሰዎች ወንጀለኛ ዝም ብሎ በሰው ቅንብር የሚያስሩ ሰዎች ጋር አልቀመጥም አልኩና ልጅቷ እርግዝና አላት ይላል ሰው ስለው ሄርኳት። አይ ልጅቷ አንተ በማረሚያ ላይ መጥተህ ወጣይ ሄርክ አዲስ አበባ ገባይ ለማን ነው ልጅ ያረገዘችው አለ። ልጁ የኔ ነው ችግር የለም አልኩና ያንተን ዘይት ይዤ ሄድኩና ዘይቱን በእሷ ላይ ቀባውና ተመልሼ መጣው። ያልጠጣች መድኃኒት የለም። እሷ ያልጠጣች መድኃኒት የለም።
እሺ።
ያልጠጣች ክንን የለም።
ምን አይነት?
በቃ ማንኛው መርፌም ማንኛው ክንንም ልጅ ያወጣለሁ ብላ ትወስዳለች።
እሺ።
እግዚአብሔር የተናገረው ቃል ስላለ ዘይት ስለቀባው ልጁ በቃ እንደውም ማዳበሪያ ሆነ። ያ ሆነና አሁን ከዛም በኋላ ሂጄ እሷን ካናንካተው እኔ ያለመኖሬ ነው አይደለ እንደዚህ የሚያደርገው አልኩና አዲስ አበባ መጣው። ሲያመጣ አሁን እዚህ ያለች ሰው ጤና ጣቢያ ሂድ ምን ይላል? አልሄድም። እግዚአብሔር ከጤና ጣቢያ ይበልጣል፣ ከምንም ይበልጣል አልኩና እግሯ ትንሽ እንደ ቁጭ እንዳለች እንደ ማበጥ ሆነ። ምንም የለም ዘይት ቀቢ አልኳትና ዘይት ቀባች። ወዲያው ማታው ጠፍቶ አደረ።
ዘይት እሺ።
ዘይት ቀባው። ከዛም በኋላ አሁን አንዳንድ ነገር ያማል ስላት ማታ ማታ ጠጉሯ ላይ ዘይት ይቀባለሁ። አሁን እንደዛ እያደረኩ እያለ ማታ እግዚአብሔር እንደውም ማንም ሆስፒታል አልሄድኩም፣ የትም አልሄድኩም። ምንም ያልሆነ ወንድ ልጅ እሱ ተወለደ። እንግዳ ልጅ እያለ
ለጌታ ክብር ከዚህ በላይ ጭብጨባ። Wow!
እንግዳ ልጅ እያለ አምቡላንስ በ8 ሰዓት የደወለው ሰው ማን እንደሆነ አላውቅም እኔ።
እሺ።
አምቡላንስ መካች አለች መራፈ ላይ መጣችና ሐኪሙ ጎንት ምናምን ይዞ መጥቶ ለካ እሱ ይዞ ለመሄድ ነው ነበረ። እኔ አልፈልግም ብዬ በራሴ ወንድ ልጅ ተወልዷል ለእንግዳ ልጅም እግዚአብሔር አለ ብዬ ስለው ማን እንደሆነ ያመጣው አላውቅም። አምቡላንስ መጣች እዛው ቤቱ ላይ እዛው
እዛው ወለደች። ሐኪም ቤትም ሳትሄድ። ለጌታ ክብር ከዚህ በላይ ማለት
እልልታ ያለው እንደገና ደግሞ እንደገና አነሳኝ አከበረኝ እድል ሰጠኝና ደግሞ እንደገና።
እሺ።
ነገር በእምነት ስለተሰራ ካሁን በኋላ ወንድ ልጅ እግዚአብሔር ሰጥቷል። ለዚህ መድረክ ሰጥቻለሁ። ለራሱ እግዚአብሔር ይውሰድ።
ምን ያክል ጊዜ ሆነ ከወለደች?
እ?
ምን ያክል ቀን ሆነ ከወለደች?
ዛሬ ማታ።
ዛሬ ማታ።
8 ሰዓት።
እልልታ።
ዘርጋስ ዘርጋ እጆቻችሁን ዘርጎስ ልባርካችሁ። በዚህ ዓመት በኢየሱስ ስም ወንድ ወንድ ውለዱ በኢየሱስ ስም።
አሜን።
ይህ ዓመት ሳይዘጋ በቤታችሁ ላይ በኢየሱስ ስም የምስራች ዜና ትሰማላችሁ።
አሜን።
የምስራች ዜና ትሰማላችሁ።
አሜን።
አንድ ሰው አሜን ይበል። እሺ።
አሜን።
ደስ ብሏል።
ደስ ብሎኛል።
እኔ የምልህ በምን ምክንያት ነው እሷ fail እንድታደርግ የፈለገችው?
እሷ?
አዎ።
አይ እሷ ምን አለ አሁን እኔ እሷ ልጁ እርግዝና ሲሆን እኔ ከማረሚያ ወጥቼ ወደዚህ መጣሁ። አሁን እሱ መጀመሪያ ማረሚያ ነው። ከዛ መጥቶ 4 ቀን 5 ቀን ውስጥ ነው ወደ አዲስ አበባ ገባ። ለማን ነው አስቀራት ያለና ሰዎቹ ዝም ብሎ ወሬ አሸሩ።
እሷን?
አዎ በዛ ምክንያት እሷ አወጣለሁ ትላለች። ልጁ እሷ እኔ ብር ልካታለሁ፣ የምትልካው ብር ሁሉ እኔ የምልካው ከሐኪም ቤት ሂዳ መድኃኒት ነው የምትገዛው።
ልጁን ልታወጣ።
አዎ፣ ለካ ለልጁ ማዳበሪያ ሆነ መድኃኒቱ ራሱ።
ኧረ ቆይ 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 ቆይ፣ መድኃኒቱ ለልጁ ወደ ማዳበሪያ ተቀየረ።
አዎ፣ ማዳበሪያ ተቀየረ። ደግሞ በጣም ያምናለሁ እግዚአብሔር ሁሉ ነገር ስለሚሰራ። በብዙ ቀን በኋላ አንድ ቀን አልጋውን ተሸክሞ የሄደው ሰውየው ዋው ላይ በአንድ ደቂቃ ውስጥ ስለሆነ ሁሉ ነገር እግዚአብሔር ተልኮ ነው የተደረገው። ልጁ አይወጣም ይላሉ።
አይወጣም ይላል።
አይወጣም ይላሉ።
እኔ ምንድን ነው ያልኩት?
አንተ በዚህ አመት እስከ መስከረም ጀምሮ ይሄ አመት እስከሚያልቅ ድረስ ምስጋና አለ ብላ።
እልልታ ጭብጨባ ላላላላላ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም። ላንተ የምሳን ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ጠላት አይኑ ያይ ዲያብሎስ አይኑ ያይ አንደበትን በሳት ትሞላለህ። ዲያብሎስ አይኑ የተዘጋውን በር ትከፍታለህ። ዲያብሎስ
ለሰው ማይቻል እግዚአብሔር
ምስክር መስክሬ ሲያበቃ ለእስር የመደቡት ለኮንታ ህዝቦች ደውዬ ለመናገር ነው መጣው። መስክሬ ሲያበቃ ለኮንታ ህዝቦች ደውዬ ለመናገር መጀመሪያ ለእግዚአብሔር ቃል የወጣው ምስክር ያስፈልገኛል ብዬ ነው መጀመሪያ መጣው። አልነገርኩም ለአባቴ ለቤተሰቤ ሁሉ።
በቃ ዛሬ ያንተ ቀን ነው።
አሜን።
አደገኛ አዲስ ነገር ሆኗል።
በኢየሱስ ስም አሜን። አሜን።
ምስጋና አለ። ሌላም ይህ ዓመት ሳይዘጋ ደግሞ ሌላ ምስጋና አለ።
አሜን። አሜን።
ከእጅ የወጣ ምርኮ ይመለሳል።
አሜን።
ህይወት መልካም ይሆናል።
አሜን።
ድንገታዊ ኪሳራ ከህይወት ላይ ተሰበረ።
አሜን።
In Jesus name በኢየሱስም ከስኬት ጋር ሂድና ተጣበቅ።
አሜን።
Welcome ሂድ።
አሜን።
ስምሽን ከየት እንደመጣሽ እግዚአብሔር ምን እንዳደረገ ለዚህ ጉባኤና ለዚህ ህዝብ እስቲ።
እግዚአብሔር ስም የተባረከ ይሁን። ቅዱሳኖች ሁሉ ታብራላችሁ፣ ፊታችሁ ያበራል። አጨብጭቡት እስቲ ለእግዚአብሔር።
ደስ ያለ ሰው ለጌታ ክብር።
ማለት እኔ ከዚህ በፊትም ብዙ ታምራት ከ10 ዓመት በላይ ያልሰማሁትን ታምራት በዚህ ነቢይ አልፎ ብዙ ታምራት ሰምቻለሁ። በጣም ደስተኛ ነኝ። በየሳምንቱ ነበር የምመሰክረው። በየሳምንቱ መስካሪ ነኝ እዚህ በየሳምንቱ። ድሮ ግን በየሳምንቱ ሀዘንተኛ ነኝ፣ አጉረምራሚ ነኝ። በየሳምንቱ አማርራለሁ። ግን ከቅርብ ጊዜ ጀምሮ በየሳምንቱ መስካሪ ነኝ። ነቢይን በጣም እጅግ በጣም ነው የምወደው። እውነት ከእናቴ በላይ ከራሴ በላይ ወደዋለሁ። እግዚአብሔር ሰው ነው። በጣም ደስ የሚል እና እኔ ከዚህ በፊት በእውነት ከ10 ዓመት በላይ ያልሰማሁትን ታምር ድንቅ ነገር እኔ በቃ የተረሳ ልክ ሰው ሲሞት ቀብሮ በቃ ይረሳል። እንደዚህ የተረሳ ነገር ነው እንደ አዲስ ተለውጦ እንደ አዲስ ታምር ተቀይሮ የሰማሁትና ውስጤ በደስታ የሞላ እግዚአብሔር የተመሰገነ። አሁን ደግሞ ያው እግዚአብሔር ብዙ ተናግሮኛል፣ ብዙ ከወደኩበት አንስቶኛል እና ትንሽ አሁን ደግሞ ያዘገይ ዘገየብኝ። አሁን የዘገየ ነገር ደግሞ እንድፈጥንልኝ በእግዚአብሔር ሰው ይንቀሳቀሳል ብዬ አምናለሁ። እንድንቀሳቀስልኝ ፈልጋለሁ እና አሁን ምስክርነት የምፈልገው ምንድነው? እች ልጅ በጣም ቆስላ ነበር፣ ጸጉሯ በጣም ቆስላ በቃ ዳም ነው የሚፈሰው፣ ማበጠሪያ አይገባም። በእጄ ነው ዝም ብዬ የሚጎነጎናት። በጣም በጣም ይደማል። በቃ ጸጉሯ በጣም ደም ነው። በቃ ቁስል በየቦታ ቁስል ነው። ይሄ ነገር ምንድን ነው ብዬ ጌታ ሆይ ይሄ ነገር እኔም ደከምኩኝ። ይሄ ነገር ምንድን ነው ብዬ አለቅሳለሁ። ሰው ሁሉ የሚመጣ እጅ የሰው አይን ነው፣ ልትሞት ነው፣ የሰው አይን ነው ይላል ሁሉም። በቃ የሰው አይን በአንድ ጎን ኧረ እግዚአብሔር የሰው አይን እንድሰራ አያደርግም አምናለሁ። በአንድ ጎን ያው ስጋ ለባሽ ነኝ፣ ደካማ ነኝ። እውነት ይሄ ነገር የሰው አይን ነው እንደ ልትሞትብኝ ነው እንደ እያልኩኝ በቃ ከራሴ ጋር ዝም ብዬ እንትን እላለሁ፣ አዝናለሁ። ከዛ እዚህ እንዳልመጣ ሰይጣን አገደኝ እንዳልመጣ። እንደውም እግዚአብሔር ሰው የዛሬ ሳምንት ለምን ጠፋሽ ብሎኝ ተናገረኝ ስለኝ እኔ እግዚአብሔር ይቅር በለኝ ዋሽቻለሁ፣ ገጠር ሄጃለሁ ነው ያልኩት አልኩም። እና አሁን ከአገልግሎት ነው ደክሞት ነው ሄዳ። ከዛ ቃል ነው ያወጣልኝ፣ በኢየሱስ ስም ተፈውሳለች፣ እርግማን ተመቷል ብሎ ቃል ነው ያወጣ። ከደከመ በኋላ አገልግሎት ሄዶ ከአገልግሎት ወጥቶ ደክሞ ቁጭ ብሎ ነበር። በግድ በቃ እስቲ ቃል እንኳን ያወጣልኝ ብዬ ህፃኗን ይዤ ሄድ በቃ ቃል አወጣ። ቤቱ እንኳን ሳልሄድ መንገድ ላይ ሁሉ ነው ደረቀ ቁስሉ።
ለጌታ ክብር ከዚህ በላይ ጭብጨባ ያለው ሰው።
እውነት መንገድ ላይ አሁን ምንም የለም። የፀጉሯ normal ነው።
ሁሉ ሰላም ሆኗል።
ሁሉ ሰላም ነው።
ለምን ያክል ጊዜ ነበር የሚያማት?
ኧረ።
ቆይቷል። ቢያንስ 3 ወር 4 ወር ይሆናል። ደም ነው የሚፈሰው። በቃ መግልና ደም ይፈሳል።
ከጭንቅላቷ ላይ?
አዎ፣ ከጭንቅላቷ ላይ። አትበጠርም፣ አትታጠብም፣ ደም ነው በቃ ጸጉሯ። እዚህ church ማታ ላይ ነው የገባሁት። ከስራ ደክሞኝ በቀን 25 ብር ነው ሲሰራ የነበረ። አሽጋለሁ ባልትና በቀን 25 ብር ትሰጠኛለች። በዛ ቢባል በቀን 30 ብር ትሰጠኛለች። ከሌላም እንዲሁ ዝም ብዬ እመጣለሁ። ከዛ የእግዚአብሔር ቃል ድምፅ ሰማሁትና ገባሁ። ከዛ ገባሁኝ፣ ልጅ አዝዬ ነው የገባሁት። ከዛ በቃ ምንም ውስጤም ደስ አላለኝም። ዝም ብዬ ነው የገባሁት። ስገባ ምንም አልተናገርኩት። አፈር ይዤ ሄድኩት። ጠጠር ነው ይዤ ሄድኩት። ስሄድ ማንነቱን ማላውቀው ሰው፣ አይቼውም ማላውቀው ሰው በቃ በ account በማላውቀው ስልክ ተደውሎ 2,000-2,000 ብር ከዚህ ሰዓት ከአሁን ሰዓት ጀምሮ 2,000-2,000 ብር በየወሩ ውሰጂ።
አንቺ ከማታውቀው ቦታ በየወሩ 2,000-2,000 ብር አረ ለጌታ ክብር ከዚህ በላይ ታዲያ አንድ ሰው ይችላል ብሎ እሺ።
ማላውቀውን እስካሁን አለ።
ይችላል።
ከማታውቁ ቦታ የማታውቁ ስኬት በኢየሱስም ተዘጋጅቶላቸዋል።
አሜን።
ተዘጋጅቶላቸዋል።
አሜን።
አንድ ሰው ከኔ ጋር ወሰድኩ ብሎ እሺ።
ወሰድ።
እሺ።
እና በጣም ነው የሚገርመኝ። አላቆም፣ ማንነቱን አላቆም። ስልኬንም እኔ እንጃ እንዴት ስልኬን እንዴት አገኘው? እባክህ ማንነትን ግለጥ። ማን አንተ ታውቀኛለህ? የኔ ማወቅ ለአንቺ ምን ይጠቅምሻል? እግዚአብሔር ነው የላከሽ።
Account ሽን መጀመሪያ አልጠየቀም።
ምንም ቁጥሩን አያውቅም። ገርሞኛል።
አረ ደስ ያለ ሰው ለጌታ ክብር የሚያመጣ ሰው የለም።
እልልታ ለጌታ።
ቆይ ቆይ። እሺ።
ከዛ ከተወሰነ ጊዜ በኋላ ደወልኩት። እኔ ይህን ሰው ማወቅ አለብኝ፣ ዘመድ ይሁን ምን ይሁን ብዬ በቃ ውስጤ ቆረቆረኝ።
እሺ።
በቃ ሀሳብ ሲመጣብኝ ደወልኩና እባክህ ማን ነህ አንተ? እስቲ እንገናኝ እባክህ፣ በእውነት እኔ በእውነት አሳስቦኛል። በቃ ማንነቴን ልታውቂ ከፈለግሽ ወደ ጨርቆስ አካባቢ ነይ አለኝና ካፌ ለእኔና የሆነ ካፌ ስም ነግሮኝ ወተት ወይ ለስላሳ ለልጅሽ አዘሽ ጠብቅኝ እመጣለሁ ስለኝ አዝዤ መጣሁ። ምንም እኮ ብር አላስኩም። ከዛ ለእኔ ለስላሳ ለሷ ወተት ኬክ አዝዤ ጠበቅኩኝ። ስመጣ ወጣት ልጅ ነው፣ ያው ከሰሜን ነው የመጣ ልጁ። አታውቅኝም አለ። እኔ ግን ዝም ብዬ አውቅሻለሁ አታውቅኝም አለኝና ከዛ የቸገረሽን ሁሉ ከም በኋላ ጠይቅኝ እስከምሰለችሽ ድረስ እረዳሻለሁ አለ። አሁን ደግሞ ልብስ ሁሉ ሳይቀር ለልጅቷ እሱ ነው የሚያበላው።
አረ ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ። እዚህ ቤት የገባ ሰው ሁሉ በልዩ በረከት በኢየሱስም ይባረክ።
አሜን።
እሷ አፈር ይዛ ሄዳ ነው የተባረከችው። እናንተ ደግሞ አሁን መጥታችኋል። በቤታችሁ ላይ ይሄ ዓመት የጉብኝት ዓመት ይሆን፣ የስኬት ዓመት ይሆን፣ የበረከት ዓመት ይሆን።
አሜን። አሜን።
ሶ አሜን አይልማ። አንድ ሰው አሜን በለው እስኪ።
አሜን።
በጣም ደስ ብሎሻል።
በጣም ደስ ብሎኛል፣ እግዚአብሔር ይመስገን። እና ብዙ ነገር ነው ያለው። ከዛ በኋላም በቃ አሁን ደግሞ ሌላ ነገር ከእንደገና አጋጥሞኛል።
እሺ።
እኔ ማለት ማንም ማለት ያው በእግዚአብሔር ሰው ነኝ፣ በእግዚአብሔር ፍጡር ነኝ፣ ሰው ነኝ። ግን ያው በታች ነኝ ያለሁትና አሁን ከትልልቆች ሰዎች ጋር ተገናኝቻለሁ። አሁን ወረዳ ይመላለሳለሁ፣ ከትልልቆች ሰዎች ጋር እጠራለሁ እና እግዚአብሔር ካለ ቤት ይሰጥሻል፣ መኖሪያ ይሰጥሻል፣ አይዞሽ ነው የሚባለው። በየሶስት ቀኑ ስብሰባ ይባላለሁ። በቃ ማይሰጠኝ ነገር የለም። እግዚአብሔር ይመስገን። ይሄ ከላይ ነው፣ ከእግዚአብሔር ነው የመጣ።
ለጌታ ክብር ከዚህ በላይ ጭብጨባ።
በጣም ይሄ የሆነ እኔ ብዙ church ብዙ ቦታ ሄጄ እምባዬ ፈሷል፣ ብዙ ተንከራትቻለሁ፣ ብዙ አልቅሻለሁ። በእውነት ብዙ ግን እዚህ church እዚህ ከገባሁ በቃ በአንተ ለእግዚአብሔር በእውነት እኔ እንጃ ምን ብዬ ልናገር። ብዙ ቋጠሮች የሚፈቱ በአንተ ነው። በእውነት እግዚአብሔር በኃይል እንደሚሰራ አምናለሁ።
ለጌታ ክብር ከዚህ በላይ ጭብጨባ። በዓለም ዙሪያ ሆኖ ይህን ሚዲያ ቴሌቪዥን ጣቢያ የሚከታተሉ ብዙ ሰዎች አሉና ለነሱ የምታስተላልፊው እንደዚሁ በበሽታ በዕዳና በስቃይ ውስጥ ላሉ ሰዎች የምታስተላልፊው መልእክት አለ?
አዎ መልእክት አለኝ። መልእክቴ በቃ እግዚአብሔር በአንተ አልፎ እንደሚሰራ አምናለሁ። በቃ በእውነት እንኳን አፈር አይደለም በቃ አንተ ስታልፍ ጥለህ ራሱ ይፈውሳል። በእውነት እኔ መታችሁ እዚህ ተፈወሱ፣ እዚህ ቋጠሮቻችሁ ይፈታል። እመኑ፣ እግዚአብሔር ይሰራል። ስንመጣ ግን ባዶ እጅ አንምጣ፣ እኔንም ጭምር ሳይኖረን እንኳን እውነት ሻይ ቤት ካፌ ስንገባ ሻይ ስንት እንደሆነ እናውቃለን። የእግዚአብሔር ሰው ባላችን እንደግፍ። ብር እያለን ብር በኪሳችን ይዘን አንሂድ። ቢያንስ እግዚአብሔርን እንፍራ። እግዚአብሔር ሰው የሚንቀሳቀሰው በራሱ ባጀት ለብቻ የወጣ ባጀት የለውም። እግዚአብሔርን ነው የሚያገለግለው። በቃ ለሱ የሚያስፈልገው ነገር እናደርግ። ኪሱ ላይ አድርጉ፣ እጁ ላይ ጨብጡት።
ዘመንሽ ሁሉ የተባረከ ይሁን። እጅሽን አምጪ እስኪ። አዲስ ነገር ድጋሚ ሌላ ይሁን። የቆመ ያንቺ ነገር ይቀጥላል። ስፍራሽ ተቀየረ።